እግዚአብሔር ቅዱስ ቦታ አለው፣ ቅዱስ አፈር አለው፣ ቅዱስ ውሃ አለው፣ ቅዱስ ሰው አለው። እነዚያን የነካ ሁሉ ይቀደሳል። የኃይላችን ምንጭ ድንግል ማርያም ናት። ድንግል ማርያም ድንግል ማርያም ድንግል ማርያም ስንል እንዲሁ ዝም ብሎ ለምዶብን ነው የሚመስለው ሰው። ክርስትና እኮ ሲጀመር እኮ የተጀመረ እኮ በማርያም ነው እኮ። ቤተክርስቲያን በሁለንተናዋ ማርያም ሳትል የምትሰራው ስራ የለም። ክርስትና ስታስነሳ ውዳሴ ማርያም ትደግማለች። ተክሊል ስትፈጽም ውዳሴ ማርያም ትደግማለች። ቁርባን ያለ ድንግል ማርያም ጸሎት አያርግም። ዕጣን የሚያርገው በድንግል ማርያም። ለሕይወታችን ምሳሌ ከፍ ብላ የምትበራ መቅረዝ ናት። ለጸሎታችን ደግሞ ማዕጠንት ናት። ለቁርባናችን ሙዳይ ናት። ለጥማችን ምንጭ ናት እመቤታችን። ክርስቶስ ደግሞ ምንድነው ከተባለ የጸሎት ወደብና መዳረሻ ነው። እሱን አምላክ ካልክ እሷን ወላዲት አምላክ እያልክ፣ እሱን ፀሐይ ካልክ እሷን ምስራቅ እያልክ፣ እሱን ፍሬ ካልክ እሷን ዛፍ እያልክ ነው። እሱን የሕይወት እንጀራ ካልክ እሷን ደግሞ መሶበ ወርቅ፣ እሱን ውሃ ካልክ እሷን ንጹሕ ምንጭ እያልክ ይዘህ ሂድ። የእግዚአብሔር ሰው ዮሴፍ በገባበት ቤት ውስጥ የእግዚአብሔር በረከት ነበረ። የእግዚአብሔር ሰው ኤልሳ በገባበት ቤት ሕይወት ነበረ። የእግዚአብሔር ሰው ኤልያስ በገባባት በአንዲት ድሃ ጎጆ በረከት ነበረ። ጴጥሮስን ይዘው ብትሄድ በጥላው ሕይወት ይሰጣል። ጳውሎስን ደግሞ ይዘው ባትሄድ እንኳን ከጨርቁ ቆርጠህ ብትወስድ ሙት ይቀሰቅስልሃል። ክርስቶስ ነው አብሮኝ እንዲሄድ የሚፈልገው፣ እኔ ሌላ ማንም አልፈልግም ይላል። ሲጨንቀው ግን ፖሊስ ይጠራል። እንዴ ክርስቶስ እኔን ማዳን አቅቶት ነው እንዴ? በማርያም በኩል በገብርኤል በቂርቆስ በመርቆሬዎስ ራሱ አቅቶት ነው እንዴ? እና ክርስቶስ ብርሃናችን ያልሆነውን ሆኖ እንዴ ባትሪ የምናበራው? ክርስቶስ የሕይወታችን እንጀራ ያልሆነውን ሆኖ ቂጣ የምንበላው ቆሎ የምንቆረጥመው? ክርስቶስ ማደሪያችን ያልሆነ ሆኖ ነው ቤት የምንሰራው? ወገኖች ስትነሱ ዝም ብላችሁ ሰላም ለኪ በሉ። ሰላም ለኪ ደግሞ የጀመሩት ጎዳና ሁሉ ይሰምራል። መንገዷ ሁሉ ያማረ እኮ ነው፣ ውበት እኮ ነው። ብትከተላት እኮ ወስዳ ከሕይወት እንጀራ ነው የምታደርስህ፣ ወደ ትንሣኤ ነው የምታደርስህ። እስቲ ኮከቡን እየተከተልክ ማርያም ወዳለችበት ሂድ። ያንን እውነተኛ ፀሐይ እኮ ታቅፈው ነው የምታገኘው። በእውነት እውነት ልንገራችሁ፣ እኔ ድንግል ማርያም ወዳለችበት የሚመሩኝ እግሮች ያማሩ ናቸው። ድንግል ማርያም ወዳለችበት የሚጠቁሙኝ ጣቶች የተባረኩ ናቸው። ስለ ማርያም የሚነግሩኝ አንደበቶች፣ የጻፉ ጣቶች የነ አባ ጊዮርጊስ የነ ቅዱስ ኤፍሬም አንደበቶች ብሩካን ናቸው። እግዚአብሔር በምድር ላይ ከፍ አድርጎ በቤተ ክርስቲያን ያበራልኝ መቅረዝ እሷ ናት። እኔ የምሄደው እሷን እያየው ነው። አንደበቷ የጣፈጠ ልቅም ያለች እንዳለላት ደካማ ሆነብኝ ቃሉ። ከአንደበቷ የሚወጣው ቃል እንደ እንኮይ የሚጣፍጥ እንደሷ ያለ ማንም የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ ዓለምን በካህሊነቱ የፈጠረ ይህንን ዓለም በቸርነቱ የሚመግብ ሰው ሆኖ በይቅርታው ዓለምን ያዳነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል ለምትሆን መንግስቱ ዛሬም ዘወትርም ለዘላለሙ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም የወላዲተ አምላክ የቅዱስ መስቀሉ የቅዱሳን መላእክት የቅዱሳን ነቢያትና የሐዋርያት የሰማዕታት የጻድቃን የደናግል የመነኮሳት ሁሉ ረድኤታቸው አይለየን። የተከበሩ መምህራችን መምህር አባ ገብረ ሥላሴ የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ አበምኔት፣ የተወደዳችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የልዑል እግዚአብሔር ክቡራን ቤተሰቦቹ የምትሆኑ አባቶች፣ እናቶች፣ መነኮሳትና መነኮሳያት፣ ምእመናን፣ መከራችንን ተቀብሎ ሰላምን የሰጠን መድኃኒታችን ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ አንቺ ከኔ ጋር ከሄድሽ እሄዳለሁ በሚል ርዕስ ነው የምንማማረው። እስኪ በሉ ድገሙ። ሶስተኛ በሉ። መጽሐፈ መሳፍንት ምዕራፍ 4 ቁጥር 8። ለእመ አንቲ ተሐውሪ አነ አሐውር ወለእመ አንቲ ኢተሐውሪ አንሰ ኢየሐውር እስመ ኢየአምር ዕለተ እንተባቲ እግዚአብሔር ይፈኑ ሊተ መልአኮ። አንቺ ከኔ ጋር ከሄድሽ እኔም እሄዳለሁ፣ አንቺ ከኔ ጋር የማትሄጂ ከሆነ ግን እኔም አልሄድም። እግዚአብሔር የሚረዳኝን መልአክ ይልክበት ዘንድ ያለውን ቀን አላውቅምና ይላል። ይሄ መጽሐፈ መሳፍንት ምዕራፍ 4 ቁጥር 8 ላይ ያለ ኃይለ ቃል ነው። እንደዚህ ብሎ የተናገረው ባርቅ ይባላል። የእስራኤል መስፍን ነው። እንደዚህ ብሎ ደግሞ የጠየቃት ዲቦራ የምትባል ነቢይት ሴት ነበረች። ይሄ ጊዜ እስራኤል ከናኦድ ከመሳፍንቱ ከናኦድ ከመሳፍንቱ ወገን ከሆነው ከናኦድ ሞት በኋላ ኃጢአት እየሰሩ ሲያስቸግሩ እግዚአብሔር ጠላት ያስነሳባቸዋል። መጽሐፈ መሳፍንትን ስታዩ የእግዚአብሔርን ቸርነትና ፍርድ፣ የሰውን ክፋት፣ ጥፋት የምናይበት መጽሐፍ ነው። አጠቃላይ ሙሉ የመሳፍንት መጽሐፍ የሚባልበት ምክንያት ሰው ያስነሳላቸዋል፣ እስራኤል ያርፋሉ። እረፍቱ ሲበዛና መከራውን መርሳት ሲጀምሩ ደግሞ ጥጋብና ኃጢአት ጣዖት ያዘወትራሉ። እንደዚህ ሲያደርጉ ደግሞ እግዚአብሔር ሌላ ጠላት ያስነሳና መስፍን ይነሳቸውና 20 ዓመት፣ 30 ዓመት፣ 40 ዓመት ደግሞ ይገዛሉ፣ ይሰቃያሉ። መልሰው ደግሞ መከራው ሲመጣ ንስሐ ይገባሉ። እግዚአብሔር ደግሞ መስፍን ይሰጣቸዋል። እንዲህ እያደረጉ የሚኖሩ ናቸው እና ናኦድ የሚባለው ደገኛው መስፍናቸው ካረፈ በኋላ እስራኤል ኃጢአትን ጣዖትን ሲያዘወትሩ እግዚአብሔር የከነናውያንን ንጉሥ ሲሳራ የሚባለውን ሰው አስነሳባቸው። እርሱም 20 ዓመት አሰቃይቷቸዋል። እድሜ በታሪክ ሲናገሩት ቀላል ነው፣ በቦታው ሲሆኑ ግን ከባድ ነው። 20 ዓመት እስራኤል በስቃይ ኖሩ። 20 ዓመት ሙሉ እየተሰቃዩ እህላቸው እየተጫነ፣ ሀብታቸው እየወደመ፣ አዝመራቸው እየተነቀለ፣ በሀገራቸው እንዳይኖሩ እየተደረጉ እያለቀሱ በሙሉ ጦርነት 20 ዓመት ተሰቃዩ። ንስሐ ሲገቡ ደግሞ እግዚአብሔር ተርጓሚም አልነበረም፣ ነቢይም አልነበረም፣ መስፍንም አልነበረም፣ የለም። ወሃልቁ መፈክራን እምእስራኤል እስካመ ቆመት ዲቦራ እመ ለእስራኤል ይላል። ዲቦራ ለእስራኤል እናት ሆና እስከምትነሳ ድረስ ከእስራኤል አርበኞቹ ሁሉ ኃላፊያትን መጻያትን የሚናገሩ አርበኞች ሁሉ አልቀው ነበር ይላል እና ሰው ያጡበት ነበረ። እስራኤል በሁለት ወገን ሰው አጥተው ነበረ። አንደኛ ትንቢት የሚናገርላቸው ነቢይ አልነበራቸውም። ሁለተኛ ደግሞ የአበውን ታሪክ እየጠቀሰ የአብርሃም፣ የይስሐቅ፣ የያዕቆብ የቅዱሳንን ዘመን እየነገረ የሚያጽናናቸው መምህር አልነበራቸውም። ካህንም ጠፍቶባቸው ነበረ። ካህን ጠፍቷል፣ መምህር የለም፣ ነቢይም የለም። የጨለማ ጊዜ ነው። ሁለተኛ ደግሞ ተዋግተው ሀገራቸውን ነፃ የሚያወጡ አርበኞች ደግሞ አልነበሯቸውም። ከነዓንን የሚጠብቁ የከነዓንን ንጉሥ ወግተው የሚመልሱ ሰላም የሚያስከብሩ አርበኞች ጀግኖች ሁሉ አልቀዋል። ሁሉም አለቁ። በቤተ መንግስት ያሉ ጀግኖችም አለቁ። በቤተ መቅደስ ያሉ ጀግኖችም አለቁ። ሁሉም አለቁ ማለት ነው። የዚህ ጊዜ ነው ሕዝብ መድረሻ የሚያጣ። የቤተ ክህነት ሰውም ሲያልቅ ከቤተ መንግስትም ሰው ሲጠፋ የሚገሉና የሚፈክሩ የሚያገሩ በሰው ስቃይ የሚደሰቱ በሰው ደም እጃቸውን የሚታጠቡ ሰዎች ብቻ በሀገር ሲበዙ ሰው ይጨነቃል። የዚህ ጊዜ መፍትሄው ምንድን ነው ሲባል ንስሐ ነው። እግዚአብሔር ብቻ ነው። ሰው ሲያልቅ የሚቀረን የመጨረሻ ገንዘባችን እግዚአብሔር ነው። የበላም በልቶ ይሄዳል፣ የጠጣም ጠጥቶ ይሄዳል፣ ያመሰገነም አመስግኖ ይሄዳል። ሁሉም ይሄዳል። መልክም ጥሎ ይሄዳል፣ ጤናም ጥሎ ይሄዳል፣ ሀብትም ጥሎ ይሄዳል፣ ሹመትም ጥሎ ይሄዳል። ጥሎ የማይሄድ እግዚአብሔር ብቻ ነው። እግዚአብሔር ግን ከልጆቹ ቢጠፉም ቢበድሉም ቢያንሱም ቢያድጉም እግዚአብሔር ሰው በተለወጠ ቁጥር የማይለወጥ ነው። ባህሪው አይለወጥም።
የሰው የኃጢአት ብዛት የእግዚአብሔርን ቸርነት አይለውጥም። በዓለም ሁሉ ያለ የኃጢአት ብዛት የእግዚአብሔርን አንዷን የቸርነት ጠብታውን አያክልም። የእግዚአብሔር ፍቅር በሰው ልብ ተተክላ የምትኖር ከምድር እስከ ሰማይ የተዘረጋች ምንም የሚያናውጻት የሌለ ጽኑ ዛፍ ናት። ስለዚህ ነው ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ ተብሎ የተጻፈው። ወንዞችና ፈሳሾች ሁሉ ቢጎርፉ ቢበዙ የእግዚአብሔርን የፍቅር ዛፍ መንቀል አይችሉም። የእግዚአብሔር ፍቅር የማትነቀል የሕይወት ዛፍ ናት። የእግዚአብሔር ፍቅር በምእመናን ልቡና ጸንታ የምትኖር ደግሞ እሳት ናት። ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ እሳትነቷን የኃጢአት ጎርፍ አያጠፋትም፣ ዛፍነቷን የኃጢአት ነፋስ አይነቅለውም። ጎርፍ የፈለገ ወንዝ በዓለም የኃጢአት ጎርፍ ቢበዛ የእግዚአብሔር ፍቅር ከምድር ላይ አይነቀልም። መመለሱ ከተገኘ፣ ወደ ቤቱ የሚመለስ ካገኘ እግዚአብሔር አንድ ሰው እስኪያገኝ ድረስ ሰውን ለመማር የሚተጋ ይቅር ባይ አምላክ ነው። ስለዚህ አሁን በእኛም ዘመን ስታዩት እንደዚሁ ነው። እንግዲህ ሰው እየጠፋ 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 እየሄደ ነው። በየትኛውም ቦታ ስትሄዱ የሚቆጣ ሰው፣ ተው የሚል ሰው እየጠፋ ነው። ለኃጢአት የሚተባበር እንጂ በዚህ በኩል መልሱ፣ እዚህ ላይ ረዝሟል፣ ከዚህ ላይ አጥሯል፣ እዚህ ላይ ጎደለ፣ ከዚህ ላይ በዛ የሚል እየጠፋ ነው። በቤተ መንግስትም ፍርድ የሚያቀና እየጠፋ ነው። በቤተ ክህነትም ተው በመምህር አምላክ የሚል እየጠፋ ነው። ሁሉ እንደወደደ ይኖራል እና አስጨናቂ ዘመን ነው። ሰው ሁሉ አሁን ጨንቆታል። እንዲሁ ሰውን አሁን ብታገኙት አውርቶ አውርቶ መጨረሻ ላይ ምንድን ነው የሚናገረው? እንዲሁ ምንድን ነው የሚሻለን ነው የሚለው። አውግቶ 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 የጦርነቱንም ነገር፣ የረሃቡንም ነገር፣ የስደቱን ነገር፣ የመፈናቀሉንም ነገር፣ ያለመደማጣችንም ነገር፣ የመንጫጫታችንም ነገር፣ የእርስ በርስ መተላለቃችንም ነገር ይልና እንዲሁ ምንድን ነው የሚሻለን ይላል። ምን ነው የሚሻለን? እግዚአብሔር ብቻ ነው። ሊተሰ ተሊዮ እግዚአብሔር የይሰኒ፣ እኔ የሚሻለኝ እግዚአብሔር መከተል ነው ብሏል ቅዱስ ዳዊት። እና እስራኤል ሰው ያጡበት ዘመን ነው። ሰው ስጠን ብለው አለቀሱ። እግዚአብሔር ሰው ሰጣቸው። ያቺ ሰው ማን ትባላለች? ዲቦራ ትባላለች። ዲቦራ በጦርነትም ጊዜ በሰላምም ጊዜ እስራኤልን የረዳች ታላቅ ሴት ናት። በሰላም ጊዜ ስትፈርድላቸው ነበረ። ከዘንባባ ዛፍ ስር ተቀምጣ ለተገፉ ሰዎች እንደ ንግሥት ሆና ትፈርድላቸው ነበረ። ርኅርኅትና የእስራኤል መከራ የሚያስጨንቃት ንግሥትም ስለሆነች የእስራኤል እናት ተብላ ትጠራለች። እመ እስራኤል መጽሐፈ መሳፍንት ምዕራፍ 5 ቁጥር 7 ላይ ስትመለከቱ የእስራኤል እናት ትባላለች። ደግሞ የእስራኤል ፈራጅ ነበረች፣ ትፈርድላቸው ነበረች። በመከራ ጊዜ ደግሞ የጦር ፊት አውራሪ ሁላ ደግሞ መሪያቸው ጠበቃቸው ነበረች። ጸሎቷ የጦርነትን አፍ የዘጋ የሰላም እናት ነበረች ዲቦራ። እና ዲቦራ ማለት የስሟ ትርጓሜ ንብ ማለት ነው። ይቺ ሰው እንዲህ እስራኤል በሚሰቃዩበት ጊዜ እግዚአብሔር እሷን አስነሳና ትንቢት ተናገረችላቸው። በጨለማ መንገድ ስትሄዱ አድራችሁ ድንገት የንጋት ኮከብ ቦግ ሲል እንዴት ደስ ያሰኛል! ሰው አጥቶ ቆይቶ ሰው ሲገኝ ደስ ይላል። ይቺ ሰው በጨለማ እንደ ንጋት ኮከብ የመጣች ሰው ነበረች። ሰው አጣን ብለው በቤተ መንግስትም እንዳልኳችሁ በቤተ ክህነትም ተስፋ በቆረጡበት ሰዓት ድንገት የበራች መብራት ነበረች ዲቦራ። በኋላ ባርቅ የሚባል ከእስራኤል ደግሞ አንድ ጉልማሳ ተነሳ። ያኛው ሰው ከነናዊው ንጉሥ ሲሳራ 900 የብረት ሰረገሎችን የያዘ ሰው ነበረ። እንደዚህን የያዘ 9000 ነው፣ ይቅርታ 9000 የብረት ሰረገሎችን 9000 የብረት ሰረገላ ይዞ የዘመተ ነበር። እስራኤል እንኳን የብረት ሰረገላ እንኳን 9000 ዘጠኝም የላቸውም፣ ባዷቸውን ነበሩ። ዲቦራ ምን አለችው ባርቅን?
ሂድና ወደ ደብረ ታቦር ተራራ ሂድ፣ ወደ ተራራው ሂድና እግዚአብሔር በዚያ ኃይል ይሰጥሃል፣ ድል ትነሳለህ አለችው። ምን ብሎ ተናገራት? አንቺ ከኔ ጋር ከሄድሽ ምንድን ነበር ርዕሳችን? እኔ ምን እላለሁ አለ፣ እኔም እሄዳለሁ። አንቺ ከኔ ጋር ካልሄድሽ ግን እኔም አልሄድም አለ። ለምንድን ነው አንቺን አብረሽኝ ሂጂ የሚላት? ኃይል ያላት ሴት ነበረች። እግዚአብሔር በእሷ ላይ ያደረ ሀብተ መንፈስ ቅዱስ ያደረባት በእግዚአብሔር ዘንድ ሞገስን ያገኘች ናት። የምትጸልየው ጸሎት ከብዙ ሺህ ሰረገላዎች ሁሉ ይልቅ እንደሚበልጥና ድል እንደሚነሳለት ያውቅ ነበረ። አባቶቹ የእግዚአብሔርን ሰው እየያዙ መንገድ ሲሄዱ ድል ይነሱ እንደነበር ያውቅ ነበረ። የእግዚአብሔርን ሰው ይዞ የሄዱት መንገድ ረጅሙ ያጥራል፣ ተራራው ይደለደላል፣ ጎድጓዳው ይመላል፣ ባህር ከሆነም ይከፈላል። የእግዚአብሔር ሰው ጋር መሄድ ይሄው እስራኤል ከሙሴ ጋር ሄዱ ተከፈለላቸው። ከኢያሱ ጋርም ሄዱ ተከፈለላቸው። ከዕዝራ ጋር ቢሄዱ 7 ወንዝ ከባቢሎን ሲመለሱ ተከፈለላቸው። ከእግዚአብሔር ጋር እግዚአብሔር ሰው ጋር የሄደ ሰው ድል ነስቶ እንጂ ድል ተነስቶ አይመለስም። ከአብርሃም ጋር የዘመቱት ድል ነስተው ነው የመጡት አሸንፈው። የእግዚአብሔርን ሰው ሕዝቅያስ ድል የነሳ ከእግዚአብሔር ሰው ከኢሳይያስ ጋር መንገዱን ስላቀና ነው። የእግዚአብሔር ሰው ሆይ አንተ ጸልይልኝ እኔ አቅም የለኝም ብሎ ለኢሳይያስ ላከበት። ኢሳይያስ ከቤተ መቅደስ ገብተህ አልቅስ፣ ካህናቱ ቤተ መቅደስ ይግቡ፣ አንተ በዙሪያ ሆነህ አልቅስ፣ በራስህ ላይ ትቢያ ነስንስ አለው። አለቀሰ። ሳይዋጋ 185,000 ወታደሮች በቅዱስ ሚካኤል በረቂቅ በብርሃን ሰይፍ እይታ ብቻ ጠፍተውለት አደሩ። ከእግዚአብሔር ሰው ጋር መንገድ መሄድ ካሰቡት ያደርሳል። ብቻን መሄድ ግን ባዶን ያስቀራል። መነጠል ክፉ ነው። በሜዳ ነው የሚያስቀረው። ብቻን መሄድ ጌታ ታውቃላችሁ አይደል? ሲመጣ ፍየሎችን በየት ነው የሚያቆማቸው? አቤት በግራ። የፍየሎች አንዱ ጠባያቸው ምንድን ነው? መነጠል ነው። መነጠል። በህብረት የሚይዙ ከእግዚአብሔር ሰው ጋር የሚሄድ ሰው ግን ካሰበው ይደርሳል። አሁን ይችን ሰው አንቺ ከኔ ጋር ከሄድሽ እግዚአብሔር አብሮኝ ሄደ ማለት ነው አለ። እንግዲህ እኮ እግዚአብሔር ላመኑት ሁሉ አብሮ እንደሚሆን አብርሃምን አትፍራ እኔ ካንተ ጋር ነኝ እንዳለ፣ በኢያሱ እንዳለ፣ በሙሴ እንዳለ፣ በእነዚህ ሁሉ ጊዜ እግዚአብሔር ካንተ ጋር ምስሌከ የሃሉ እግዚአብሔር፣ እግዚአብሔር ባለ በዘመን ሁሉ ካንተ ጋር ይሁን እየተባለ እንደተጸለየ መጽሐፈ ኢያሱ ምዕራፍ 1 ቁጥር 17 ላይ እግዚአብሔር በከመ ሀሎ አመ ሙሴ ከሙሴ ጋር እንደነበረ በሙሴ ጊዜ ከሙሴ ጋር እንደነበረ በአንተም ዘመን እግዚአብሔር ካንተ ጋር ይሆናል እያለ መልአኩ ነግሮታል። እግዚአብሔር ካመኑት ሰዎች ጋር ሁሉ እንደማይለይ ያውቃሉ። ግን እግዚአብሔርን ቀጥታ ማግኘት ቢቻልም የእግዚአብሔር ሰዎች ግን ከእግዚአብሔር ጋር እንዳንጣላ መንገዳችን እንዲቀና የሚረዱን ናቸው፣ የሚመሩ ናቸው። ስለዚህ እግዚአብሔር መንገዳችን እንዲያሳየን፣ ኃይሉን እንዲያሳድርብን፣ ጸጋ እንዲያሳድርብን እግዚአብሔር ሰዎቹን ከኛ ጋር እንድናደርግ እሱ ይፈልጋል። የእሱ ሰዎች በገቡበት የእሱ ሰላም አለ። የእሱ ሰዎች ባደሩበት ቤት የእሱ ሰላም አለ። የእሱ ሀብት የእሱ ረድኤት አለ። የእግዚአብሔር ሰው ዮሴፍ በገባበት ቤት ውስጥ የእግዚአብሔር በረከት ነበረ። የእግዚአብሔር ሰው በገባበት ሁሉ ሰላም አለ፣ ፍቅር አለ። የእግዚአብሔር ሰው ኤልሳ በገባበት ቤት ሕይወት ነበረ። የእግዚአብሔር ሰው ኤልያስ በገባባት በአንዲት ድሃ ጎጆ 3 ዓመት ሙሉ በረከት ነበረ። ያልተዘመረ ያልተዘራ አዝመራ፣ ያልተፈጨ ዱቄት፣ ያልተነገደ ያልተገዛ ዘይት በድሃ ቤት ሞልቶ ያድር ነበረ። የእግዚአብሔር ሰው ስለገባ። የእግዚአብሔር ሰው ባለበት ሁሉ ኃይል አለ፣ በረከት አለ፣ ድል መንሳት አለ፣ ሕይወት አለ፣ ጤና አለ። የእግዚአብሔር ሰው እስትንፋሱ ሕይወት አለው፣ ልብሱ ሕይወት አለው። የእግዚአብሔር ሰው ኤልያስ እፍ ሲልበት የሞተው ብላቴና ተነስቷል። የእግዚአብሔር ሰዎች ቃላቸው ኃይል አለው፣ እስትንፋሳቸው ኃይል አለው፣ ልብሳቸው ኃይል አለው። የእግዚአብሔር ሰው ኤልያስ በሄደበት ቦታ ዮርዳኖስ እሱ አድርጓል። ለደቀ መዝሙሩ ለኤልሳ መጎናጸፊያውን ጥሎለት ሄደ። ያ የመምህሬ የኤልያስ አምላክ እርዳኝ ብሎ በመጎናጸፊያው ዮርዳኖስን ሲመታው ተከፍሎለታል። የእግዚአብሔር ሰዎች እንኳን ኑረው ልብሳቸው ኃይል አለው፣ መጎናጸፋቸው ኃይልን ይሰጣል።
የጨበጡት በትር ኃይል አለው። ዲማ ጊዮርጊስ የነበሩት የአቡነ ተክለ አልፋ መቋሚያ መስክራ የለ ካረፉ በኋላ መቋሚያቸው ሄዳ ለሰዎቹ መምህራችሁ ተክለ አልፋ አርፎላቸዋል ብላ ተናግራለች። የእግዚአብሔር ሰው ነክቷታልና። የሙሴ በትር እባብ ሆና የለም እንዴ? እባብ ከመሆን ከበትሪቱ ድምፅ መሰማት ይከብዳል። ድንጋዮች ተናግረው የለም እንዴ? ማንም ያልነካቸው የእግዚአብሔር ሰው የነካቸው ነገሮች ሁሉ ኃይልን ያገኛሉ። ስለዚህ እግዚአብሔር ቅዱስ ቦታ አለው፣ ቅዱስ አፈር አለው፣ ቅዱስ ውሃ አለው፣ ቅዱስ ሰው አለው። እነዚያን የነካ ሁሉ ይቀደሳል። ልክ ሽቱን የነካ ሽቱ እንደሚነካ እጁ ሽቱ ሽቱ እንደሚለው፣ ቅቤን የነካ እጁ ቅቤ እንደሚሆነው ቅዱሳንን የነካ ይቀደሳል። አፈራቸውን የነካ፣ በዓታቸውን የነካ፣ መቃብራቸውን የነካ፣ አጽማቸውን የነካ ይነሳል። አጥንታቸው ላይ ሕይወት አለ። ኤልሳ ከተቀበረ በኋላ አጥንቱ የሞተውን ሰው ሄዶ ሲነካው ከኤልሳ መቃብር ላይ ሲያርፍ አፈፍ ብሎ ተነስቷል። እግዚአብሔር በቅዱሳን አጥንት ላይ ሕይወትን አስቀምጧል፣ ይሰጠናል። መቃብራቸው ውስጥ ሕይወት አለ። ለዚህ ነበር አንድ ሐሰተኛ ነቢይ እንኳን ምንድን ነው ያለ? ቅብሩኒ ሀበ ተቀብረ ብእሲ እግዚአብሔር፣ የእግዚአብሔር ሰው በተቀበረበት መቃብር ቅበሩኝ ብሎ የተናገረ ለዚህ ነበረ። በመጽሐፈ ነገሥት ምዕራፍ 14 ላይ የእግዚአብሔር ሰው በተቀበረበት መቃብር ቅበሩኝ። የእግዚአብሔር ሰው መቃብር ኃይል አለው፣ ረድኤት አለው። ለዚህ ነው አባቶቻችን ከአባቶቼ ጋር ቅበሩኝ እያሉ የሚሞቱት። እና የእግዚአብሔርን ሰዎች ቢኖሩ ቢሞቱ ስማቸውን ይዞ መሄድ ረድኤትን በረከትን ያሰጣል። በቁማቸውም ረድኤት ያሰጣሉ። የእግዚአብሔር ሰው ጌታም ነግሯቸዋል፣ በገባችሁበት ቤት ሁሉ ሰላም ይሆናል ብሏል። ሂዱ፣ ከደረሳችሁበት ቤት ሰላም ለዚህ ቤት ይሁን። ከተቀበላችሁ ሰላሜ ያድርባቸዋል፣ ካልተቀበላችሁ ሰላምክሙ ይገብእ ኀቤክሙ፣ ሰላማችሁ ወደ እናንተ ይመለሳል ማለት ሰላማችሁ እኔ በእናንተ አድሬ እኖራለሁ አላቸው። ከተቀበሏችሁ ደግሞ የእናንተ ሰላም እኔ በዚያ ቤት እገባለሁ። እናንተ ሰላም ለዚህ ቤት ስትሉ ያን እናንተን ያከበራችሁን ቤት በዚያ ቤት ሰላም እኔ አድሬ እኖራለሁ ብሏል። እና የእግዚአብሔር ሰዎች የእግዚአብሔር የጸጋ ማደሪያዎች ናቸው። የእግዚአብሔር የብርሃኑ ሰሌዳዎች ናቸው። የብርሃኑ ሰሌዳዎች ልክ የፀሐይ ብርሃን በሰሌዳዋ ላይ እንደሚሳለው ክርስቶስ ብርሃኑን በወዳጆቹ ላይ ይስላል። ወደ እነዚያ ስንዞር የክርስቶስ ብርሃን በእነዚያ ሰሌዳ ላይ ይበራል። እንግዲህ እኮ ለዓለም ያለው ብርሃን አንድ ነው፣ እሱም ክርስቶስ ነው። እኔ የዓለም ብርሃን ነኝ ብሏል ዮሐንስ 8:12 ላይ። መልሶ ደግሞ ማቴዎስ 5 ላይ ምን ብሎ ይናገራል? እናንተ የዓለም ብርሃን ናችሁ። 5:14 ላይ አንትሙ ብርሃኑ ለዓለም። ስንት የዓለም ብርሃን ሊኖር ይችላል? አንድ የዓለም ብርሃን ነው ያለው፣ እሱም ክርስቶስ ነው። እሱም የዓለም ብርሃን ነኝ አለ። ቅዱሳንንም የዓለም ብርሃን ናችሁ አለ። ምን ማለቱ ነው? የእሱ ብርሃን በእነሱ ስለሚገለጥ እነሱንም የዓለም ብርሃን ናችሁ አላቸው። ስለዚህ እግዚአብሔር የእግዚአብሔር ሰዎችን ይዞ መሄድ ማለት የማይጠፋ ብርሃንን የማይጠፋ ፋናን ይዞ መሄድ ነው። እነዚህ ቅዱሳን በገቡበት ሁሉ ኃይል አለ። የእግዚአብሔርን ታቦት ይዘው ሲሄዱ ያሸንፉ አልነበረም እንዴ? የእግዚአብሔርን ታቦት ተሸክመው ሲሄዱ እኮ ኃይል ያገኙ ነበር። ዛሬ በሐዲስ ኪዳን ደግሞ የእግዚአብሔር ታቦት ቅዱሳን ናቸው፣ መንፈስ ቅዱስ የሚያድርባቸው። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን እንዳለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የመንፈስ ቅዱስ ማደሪያው ቅዱሳን ናቸው። አሁን እነዚያን ታቦታት ሁሉ ይዘን እንሄዳለን። ልክ የብሉይ ኪዳን ታቦት የእግዚአብሔርን ስም ተሸክማ ስለምትዞር በሄደችበት ሁሉ ኃይል ታደርግ ነበረ። የሐዲስ ኪዳን ቅዱሳን ደግሞ ጉልበት ሁሉ የሚንበረከክለትን የኢየሱስ ክርስቶስን ስም ይዘው ነው የሚዞሩት። ወሬሰከ ከመ ትጹር ስሜ በውስተ አሕዛብ፣ ስሜን በአሕዛብ ተሸክመ ትሄድ ዘንድ እሾምሃለሁ ብሎታል ቅዱስ ጳውሎስን የሐዋርያት ሥራ ምዕራፍ 9 ላይ ስሜን በአሕዛብ ትሸከም ዘንድ ታቦት እያለው እኮ ነው። ታውቃላችሁ፣ ስሜን ትሸከም ዘንድ የሚለው ቀድሞ በብሉይ ኪዳን ታቦት የእግዚአብሔርን ስም የምትሸከሙ ታቦት ነበረች። አሁን ደግሞ እንደ ቅዱስ ጳውሎስ ያሉት የእግዚአብሔርን ስም የሚሸከሙ የእግዚአብሔር ማደሪያዎች ይባላሉ። እውነተኛ ጸዋርያነ እግዚአብሔር፣ ለባስያነ እግዚአብሔር፣ true bearer of God ይባላል። True bearer of God ማለት ጸዋርያነ እግዚአብሔር፣ ማኅደረ እግዚአብሔር፣ ለባስያነ እግዚአብሔር ማለት ነው። እንደዚህ ያሉ ሰዎች እግዚአብሔርን ተሸክመው ነው የሚዞሩት። በገቡበት ቤት ብርሃን አለ። ጳውሎስና ሲላስ በታሰሩበት እስር ቤት ውስጥ የደመቀ ብርሃን ነበረ። የእግዚአብሔር ሰዎች አብረው ከሄዱ በሐዲስ ኪዳንም በብሉይ ኪዳንም ብርሃን አለ። ሞት የነሱን ፊት ይፈራዋል። በሽታ የነሱን ፊት ይፈራዋል። የሐዋርያት ሥራ ምዕራፍ 3 ላይ እንደተጻፈ እድሜ ልኩን ሽባ ሆኖ የነበረው ሰው ምንድን ነው ያደረገው? ቅዱስ ጳውሎስ፣ ቅዱስ ጴጥሮስና ዮሐንስ ምንድን ነው ያሉት? ፊትክን ወደኛ ዙር ነው ያሉት። ሽባ ነበረ። ሰው አንስቶ ጧት ጧት እየወሰዱ ማለዳ ማለዳ እየወሰዱ የት ያቆሙታል? ከምኩራብ በር ላይ ያቆሙ ቁጭ ያደርጉታል። ሳንቲም ይለምናል። ጴጥሮስና ዮሐንስ 9 ሰዓት ለጸሎት ሲሄዱ የሳንቲም ድቃቂ ይሰጡኛል ብሎ ተስፋ አደረገ። ምን አሉት? ፊትህን ወደኛ ዙር አሉት። እሱ ሳንቲም ይሰጡኛል ነበር ያሉት። ተመየጥ መንገዴነ ፊትክን ወደኛ ዙር አሉት። ዞረ። ወደ ሐዋርያት ፊት ሲዞር ያ ፊት ያ ግንባር የኢየሱስ ክርስቶስን ስም ተሸክሞ የሚዞር ግንባር ነው። ልቡናቸው የክርስቶስ ቃል የተቀረጸበት ታቦት ነው። ያንን ፊት ሲያት ያ ደዌ ፈራ። ተነስ ምን አሉት? ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም፣ ወእምዘብየሰ እሁበከ፣ ያለኝን እሰጥሃለሁ። በስሙ ለእግዚእነ ኢየሱስ ክርስቶስ ተንሥእ ወሑር፣ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ብድግ ብሎ እየዘለለ ተመላለሰ ይላል። ወደ እነዚህ ቅዱሳን ስንዞር ፊታ ለዚህ ነው ቅዱስ ጴጥሮስ ወደ ኢየሱስ ዙር ማለት ጠፍቶት ነው ወደ እኛ ዙር ያለው። ወደ እነሱ ስንዞር እነሱ የብርሃን ማደሪያዎች ናቸው። ብርሃን ክርስቶስ በእነሱ በስማቸው በአካላቸው ሁሉ ያበራል። ያንን እንድናይ ነው ቅዱሳንን ይዘን የምንሄደው፣ ታቦት ይዘን የምንሄደው የምንንቀሳቀሰው ከዚህ የተነሳ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ባርቅ ለዚህ ነበረ አንቺ ከኔ ጋር ከሄድሽ ምን እላለሁ ነው ያለ፣ እሄዳለሁ። ካልሄድሽ ግን ለምን ብቻዬን ሰውን ምን አልልም ማለቱ ነው፣ አላሸንፍም። ለምንድን ነው አብረሽኝ ሂጂ የሚላት? እሷ ጋር ማን አለ? እግዚአብሔር ያደረባት ሰው ስለሆነች ነው። እግዚአብሔር ያደረበትን ሰው ይዞ መሄድ በረከት ያሰጣል፣ ኃይል ያሰጣል፣ ጤና ያሰጣል፣ ፈውስ ያሰጣል፣ ሕይወት ያሰጣል። ቅድም እንዳልኳችሁ ሙት ያስነሳል። ጴጥሮስን ይዘው ብትሄድ በጥላው ሕይወት ይሰጣል። ጳውሎስን ደግሞ ይዘው ባትሄድ እንኳን ከጨርቁ ቆርጠህ ብትወስድ ሙት ይቀሰቅስልሃል። እንደ ቅዱስ ጳውሎስ ያለው ቅዱስ ሲገኝ ማለት ጨርቃቸው ጥላቸው እንኳን በደረሰበት አካላቸው አይደለም ጥላቸው በደረሰበት ሕይወት ይሰጣሉ። ጤና ብቻ አይደለም የሚሰጡ፣ ሕይወት ነው የሚሰጡት። ትንሣኤን ያድላሉ። ክርስቶስ አድሮባቸዋልና ሞትን እንዲያሸንፉት የሞቱን መውጊያ ሰብሮ ድል ነስቶ በእጃቸው እንደተማረከ ወታደር አስረክቧቸዋል። ሞት አቅም እንዳይኖረው አድርጎ እነዚህ ቅዱሳን ሞት ቀላላቸው ነው፣ ድል ይነሱታል። እንዲያው ቅዱስ ጳውሎስ እኮ ድንቅ ተናግሯል። ለስጋዊ ሰው መንፈሳዊ ነገር ሞኝነት ይመስለዋል። እውነት ነው። ለስጋዊ ሰው አባ ጳኩሚስን ምንድን ነው ያለችው? ጅብ ልጇ አይኑ ታሞባታል። አባ ጳኩሚስ ከሚጸልይበት ባት መጣችና እግሩን አሸት አሸት አደረግና ወደ በሩ ታሳየዋለች። አንድ ነገር ይኖራል ብሎ ተከተለ። ሲሄድ ልጇ ታሟል። ልጇን አዳነላት። ከዚያ በኋላ በሌላ ቀን ውለታውን አስታውሳ የበግ አጎዛ ይዛለት መጣች። የሚያርፍበት ማለት ነው። ውለታውን አስታውሳ። አሁን ይሄ ቀልድ ነው የሚመስለው። የእግዚአብሔር ስራ ይውላችሁንም መንፈሳዊ ነገር ለስጋዊ ይሄ በነገራችሁ ላይ ቅዱስ ጳውሎስ ፍጥረታዊ ሰው ይለዋል። እንደዚህ ያለውን ሰው ምን አይነት ሰው ነው በሉ እንጂ። ሙሴ ደግሞ ኦሪት ዘሌዋውያን ላይ ማናቸውም ሰው ይለዋል። እስቲ ማናቸውም ሰው በሉ። ይሄ ማናቸውም ሰው ማለት ተራ ሰው ማለት ነው። ምስጢር የማይገባው ዝም ብሎ የሚበላውን የሚያይ ከሚጠጣው ውጭ በዚህ ዓለም ከሚነገረው ቀመር ውጭ የማይገባው ልልና ነፍስ የሌለው ድኩም ፍጥረት ታች ታቹን የሚሄድ እግረ ልቡና የሌለው ክንፈ ሕሊናው የተሰበረበት ደካማ ማለት ነው። እንደዚህ ያለው ሰው ነው ማናቸውም ሰው። ለማናቸውም ሰው መንፈሳዊ ነገር ሊገባው አይችልም። ብትነግረው ተረት ነው ቀልድ ነው ሊል የሚችለው። ግን ቅዱሳን በደረሱበት ለእንስሳት ለአራዊት ሁሉ ሕይወት ይሰጣሉ። ጻድቅ ይትራራ ላዕለ ነፍሰ እንስሳሁ፣ ጻድቅ ለእንስሳ ነፍስ እንኳን ይራራል ብሏል መጽሐፈ ምሳሌ ሲናገር፣ ለእንስሳት ነፍስ እንኳን ይራራል። እንደዚህ ያሉ ቅዱሳን ለምድር ሁሉ በረከት ናቸው፣ ሕይወት ናቸው። ምድርን ዝናብ እንዳታጣ ያደርጋሉ። ደመና እንዲጋርዳት ያደርጋሉ። መምሸት ባለበት ሰዓት እንዲመሽ፣ መዘግየት ካለበትም ደግሞ እንዲዘገይ ያደርጋሉ። ፀሐይን ቁም ቆየኝ ይሉታል። ፍጥረት ሁሉ ይታዘዛቸዋል። እግዚአብሔር ለአዳም የሰጠውን ስልጣን በአግባቡ የሚጠቀሙበት ናቸው። ምድርን ግዟት ተብሎ ኦሪት ዘፍጥረት ምዕራፍ 3 የተሰጣቸውን ያን ስልጣን ይጠቀሙበታል።
ለእግዚአብሔር የተገዛ ሰው እሱ የማይገዛው ነገር የለም። ውሃውን ይገዛል፣ አየሩን ይገዛል፣ ተራራውን ይገዛል፣ ደመናውን ይገዛል፣ መብረቁን ይገዛል። እንደ አቡነ ገብረ መንፈስ ቅዱስ ያለው መብረቁንም ና ብሎ ይጓጓዝበታል። የሰማይ አዕዋፍን የምድር እንስሳትን ሁሉ ግዙ ተብሏል። አንበሳው ና ብለው ይጓዙበታል። ይሄ ብርቅ ነው እንዴ? ምን ብርቅ ነው? እግዚአብሔር እንኳን በአውሬ ላይ ተሳፍሮ መሄድ እሱን እንድንመስል ፈቅዶልን የለ እንዴ? ሞኝ እኮ ራሱ ያቃተው ሁሉ ለሌላ የማይቻል ነው የሚመስለው። ይኸውላችሁ ለዚህ ነው የስራን ነገር ከሰነፍ ጋር አትማከር ያለ ሲራክ ለዚህ ነው። ሰነፍ ብታማክር አይሆንም ነው የሚለው። ምክንያቱም እሱ አድርጎት ስለማያውቅ ሌላ ሰው የማይችለው ይመስለዋል። አቡነ አረጋዊ በዘንዶ ወጡ ቀልድ ነው የሚመስለው። አይሆንለትማ። ሃይማኖት ለሌለው ሰው እንዲህ ብሎ ይነገራል። እንደዚህ ላለ ሰው ኢትደዩ ባሕርየክሙ ቅድመ አሕርው ነው። እንቋችሁን በእሪያ ፊት አትጣሉት ተብሎ የተነገረ ለዚህ ነው። ለእንደዚህ ያለ ሰው ምስጢር ቢያወጉት መቼ ይሰማውና መቼ አድምጠውና። የንጉሥ ልጅ አሉ የት ሄዳችሁ ነበር አላሉ። ሐዘን ቤት ቢሉት አደን አላሉ። ምክንያቱም አዝኖ አያውቅም። የበላ ስለሚኖር አዘን አይገባውም። የማይገባውን ቃል ቢነግሩት አይገባው። አዎ ለደንቆሮ ስለ ማህሌት አይነገርም። ይነገራል? ለዕውር የቀለም ውበት አይነገርም። ከየት አይቶት ሁሉም ለሚደርስበት ነው። እና ቅዱሳንን ይዘናቸው እንሄዳለን። እንዲህ እውነቴን ነው። ስማቸውን ይዘን ገድላቸውን ይዘን ተሸክመን መቋሚያቸውን ብናገኘው አጽፋቸውን ብናገኘው የሰገዱበትን አጎዛ ምን ነው ባገኘ ነው። እና አቡነ ተክለ ሃይማኖት የሰገዱበትን እንዲህ ያለ ምጽድቅ ዲያብሎስ እንዴት ያለ ተንኮለኛ እንደሆነ እሱ ተመጻዳቂ ግብዝ ስለሆነ እኛንም ግብዝ እንድንሆን ነው የሚሰራው። እኔ ራሴ እበቃለሁ፣ እኔ ራሴ ኢየሱስ ክርስቶስን አገኘዋለሁ። ወይ ተጋድ ታምር ነው እኮ። እኔ ክርስቶስ ነው አብሮኝ እንዲሄድ የሚፈልገው፣ እኔ ሌላ ማንም አልፈልግም ይላል። ሲጨንቀው ግን ፖሊስ ይጠራል እኮ። እና እንግዲህ ክርስቶስ እረኛዬ ነው፣ እኔ ፖሊስ አያስፈልገኝም አትልም። ይገርማል እኮ፣ ግርም ነው የሚያደርገው። አይምሮውን ሲያጣ ሰው እንደዚያ ነው። እግዚአብሔር በፍጥረት መግቦቱን ይሰጣል። እንዴ ክርስቶስ እኔን ማዳን አቅቶት ነው እንዴ? በማርያም በኩል በገብርኤል በቂርቆስ በመርቆሬዎስ ራሱ አቅቶት ነው እንዴ? ኧረ እና ክርስቶስ አቅቶት ነው እንዴ? 12 ሐዋርያ ለምንድን ነው የላከው? ራሱ ዝም ብሎ እንዲሁ ዝም ብሎ መምህር ቢያደርገን ምን ችግር አለ? አቅቶት ነው? ስለሚሳነው ስርዓት ነው፣ መግቦት ነው። ይሄ ክርስቶስ ብርሃናችን ያልሆነው ነው እንዴ ባትሪ የምናበራው? አይደለም። ክርስቶስ የሕይወታችን እንጀራ ያልሆነው ነው ቂጣ የምንበላው፣ ቆሎ የምንቆረጥመው? ክርስቶስ ማደሪያችን ያልሆነ ሆኖ ነው ቤት የምንሰራው? አይደለም። ይሄ ሁሉ የእሱ መግቦት ስለሆነ ነው። እና እንደ ዲቦራ ያለ መልካም ሰው ብናገኝ ይዘነው በውጊያችን መሃል እንሄዳለን። ያ ውጊያ የነ ሲሳራ ውጊያ እነግራቸዋለሁ። ከዚያ በኋላ ሄደ፣ እሷም አብራው ሄደች። አብራው ሄደችና ደብረ ታቦር ተራራ ላይ ተነሳና ገጠመው። እግዚአብሔር በሲሳራ ልቡና ፍርሃት ጨመረበት። ለእነዚህ ደግሞ ጥባት ሰጣቸው። ዲቦራ ቀጥ አድርጋ ትጸልያለች። ባርቅ እየተከተለ አባረረው። እግዚአብሔር ደግሞ ምን እንዳደረገ ተመልከቱ። 9000 ሰረገላ ምንም መፍትሄ እንደማያመጣ ሲጠቁም ምንድን ያደረገ? ይሄ ሲሳራ የሚባል ሰው እየሮጠ እየሮጠ ፈርቶ እኮ ነው እንግዲህ ጥቂት ሰዎች ናቸው እኮ እነ ባርቅ እኮ። እየሮጠ እየሮጠ ከአንድ ሰው ቤት ይደርሳል። እባክሽን ውሃ ጠምቶኛል አላት። ያቺ ሰው ደግሞ እስራኤላዊት ናት። ጌታዬን አግባ አለችና ቤት አስገባችውና ምን አደረገችው? ውሃ ስጭኝ፣ ለውሃው ነው ጉድዱ፣ ወተት እሰጥሃለሁ። ወተት ግጥም አድርገና ጅል ሰውን የሚገለው ሆዱ አይደለም። ግጥም አድርጎ ጠጣና ተኛ። እዚያ በኋላ በጆሮ ግንዱ በዚህ ችካል አስተካክል አስቀመጠች። የእስራኤል አምላክ አታሳፍረኝ፣ በእኔ በደካማይቱ ኃይልን ስራ፣ ወገኖችን ነፃ አውጣ አለችና ችካሉን አንድ ጊዜ ስትለው በዚህ ዘለቀ። ሴት እኮ መረረች ክፉ ናት። ቀላል መስላችኋለች። ሴቶች አይጥሉ እንጂ ጠሉ ጉድጓዱን ራሱ እነሱ የቆፈሩትን ማንም አይከፍተውም። ተሸነፈ። ከዚያ በኋላ ዲቦራ ይሄ መጽሐፈ መሳፍንት ምዕራፍ 5 ያለውን ማሕሌተ ዲቦራ፣ በመጽሐፍ ቅዱስ 7 ማሕሌቶች አሉ። ከሰባቱ ማሕሌቶች አንዱ የሆነውን የከበረውን መዝሙር ማሕሌተ ዲቦራ የሚባለውን እግዚአብሔር ኃይልን ሰጠ ብላ ዘመረች። እስራኤል ዲቦራ የእስራኤል እናት ሆና እስከምትነሳ ድረስ በእስራኤል አርበኛ አልነበረም የሚለውን መዝሙር ዘመረች። ባርቅም ዲቦራን ይዞ ሂዶ ጠላቱን ድል ነሳ፣ እስራኤልም ነፃ ወጡ እላችኋለሁ። እኛም ነፃ የሚያወጡን እንደ ዲቦራ ያለች ቅድስት እናት እግዚአብሔር አይንሳን። የእግዚአብሔርን ሰዎች መንገድ ይዘን እንድንሄድና መንገዳችን እንዲቀና ቅዱስ ፈቃዱ ይሁንልን። ትንሽ ነገር ልጨምርላችሁ መንፈሳዊ ትርጉም። እቺ ዲቦራ የምትባለው የእመቤታችን ምሳሌ ናት። ዲቦራ ንብ ማለት ነው። ንብ ማለት ነው የስሟ ትርጓሜ። ዲቦራ ንብ ማለት ናት ብያችኋለሁ። ንብ የምትጸንሰው በምንድን ነው? በዘር ነው ወይስ በዘር በሩካቤ ነው? አይደለም። ያለ ዘር ያለ ሩካቤ በድምፅ ብቻ ነው የምትጸንሰው። በድምፅ ብቻ የምትጸንስ ናት ንብ። እናታችን ድንግል ማርያም ደግሞ ጽንስ እንበለ ሩካቤ ከመ ንብ ዘእምቃል ንባብ ብሏል አባ ሕርያቆስ። እንደ ንብ ያለ ዘር ያለ ሩካቤ በቃል ብቻ ለሚደረግ ጽንስ ለተደረገ ጽንስ አንክሮ ይገባል ብሎ ተናግሯል። ስለዚህ ዲቦራ ንብ ናት። እመቤታችን ድንግል ማርያም በስሟ ጭምር ምሳሌ ሆናላታለች። ስለምን ሲባል እመቤታችን ያለምን ጸንሳለችና፣ ያለ ዘር ያለ ሩካቤ አካላዊ ቃልን ጸንሳለችና። ዲቦራ ባለትዳር ናት። እሱ ለእመቤታችን ምሳሌ አይሆንም። ምሳሌ በመሰለበት ይመስልና ያልመሰለበት ይተዋል ማለት ነው። ይቺ ዲቦራ እስራኤል በጨለማ ዘመን ባሉበት ወራት የተነሳች ሰው ነበረች። እናታችን ቅድስት ድንግል ማርያም ዓለም ሁሉ በክደትና በእርግማን በድንቁርና ጨለማ ሳለ ለዓለም እናት ሆና የተነሳች ንብ ነበረች። እመቤታችን የነቢያት የትንቢት አበባ ተቀስሞ በእሷ ላይ ፈሶ የማር ወለላ ሆኖ የተወለደባት እውነተኛይቱ ንብ እመቤታችን ናት። ስለዚህ ዲቦራ ለእስራኤል በጨለማው ሰዓት እንደተገኘች እመቤታችንም ሰው በጠፋበት ወራት ለአምላክ እናትነት የበቃች ሆና የተገኘች እውነተኛይቱ ዲቦራ ለወገኖቿ መመኪያ የሆነች እመቤታችን ናት። የፍጥረት ሁሉ መመኪያ ከአዳም እስከ ሙሴ ያሉት እርግማን ሲይዛቸው ከእርግማን ነፃ ወጥታ ብቻዋን በባርነት ዘመን ዲቦራ እስራኤል በባርነት ዘመን በነበሩበት ጊዜ የተነሳች የነፃነት እናት እንደሆነች እናታችን ድንግል ማርያም እስራኤል ዘነፍስ በእርግማን በታሰሩበት ወራት የነፃነት እናት መጽሐፈ ግዕዛን እንተብኪ ተጽሕፈ ግዕዛነ ኩሉ ዓለም የሚላት ለዚህ ነው። የዓለም ሁሉ ነፃነት የተቀረጸብሽ የነፃነት መጽሐፍ የሰላም ደብዳቤ የሚላት እመቤታችን ከዚህ የተነሳ ነው። እሷ ተነሳችና ምን አደረገችላቸው? ኃይል ከእሷ ተገኘ። ከድንግል ማርያም ደግሞ ኃይለ እግዚአብሔር ወልድ ተወለደ። እስመ ክርስቶስ ኃይሉ ወጥበቡ ለእግዚአብሔር ውእቱ ብሏል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ላይ። ክርስቶስ የእግዚአብሔር ኃይሉ የእግዚአብሔር ጥበቡ ነው። ከዲቦራ ለእስራኤል ኃይል ተገኘ። ከድንግል ማርያም ኃይል ክርስቶስ ተወለደ። ያ ኃይል ለሐዋርያት ሐዋርያት ለበሱት፣ ታጠቁት። በእጃቸው ላይ ኃይል አደረገ፣ በቃላቸው ኃይል አደረገ። በመላ ሰውነታቸው ሁሉ ኃይልን አስታጠቃቸው። የትንሣኤው ኃይል ይላል ቅዱስ ጳውሎስ። የትንሣኤው ኃይል እስመ ኃይለ ትንሣኤሁ ለክርስቶስ ረሰየኒ፣ የክርስቶስ የትንሣኤው ኃይል ዓለምን ሁሉ ምንዳል ከመረስዮ ከመእዳው እንደ ጉድፍ እንድቆጥረው አደረገኝ ይላል። የክርስቶስ የትንሣኤው ኃይል ዓለምን ሁሉ እንደ ጉድፍ እንድቆጥረው አደረገኝ። ምን ታተርፋለህ ብትሉት ከመ እርብሖ ለክርስቶስ ክርስቶስን ትርፍ አደርገዋለሁ ይላል። ስለዚህ ያ ኃይለ ትንሣኤ ነበረ። ቅዱስ ጳውሎስም ባለፈው እንደነገርኳችሁ የትንሣኤ ዕለት አርአየ ከመ ወልደ እግዚአብሔር ውእቱ በኃይሉ በመንፈሱ፣ በኃይሉ በካህሊነቱ መንፈስ ቅዱስም በመላኩ የእግዚአብሔር ልጅ እንደሆነ ገለጠ ብሎ እንደተናገረ ኃይል የተገኘባት ድንግል ማርያም ናት። የዲያብሎስን ኃይል፣ የሞትን ኃይል፣ የሲኦልን ኃይል፣ የእርግማን ኃይል የሚሸነፍበት ኃይለ ልዑል ወልድ ከሷ የተወለደባት እውነተኛይቱ ዲቦራ የኃይላችን ምንጭ ድንግል ማርያም ነበረች።
ከዚያ በኋላ ከዲቦራ ጸሎት የተገኘው ኃይል በደብረ ታቦር ነው ድል የነሳው። ከመቤታችን የተገኘው ኃይለ እግዚአብሔር ወይም ኃይለ ልዑል ወልድ ደብረ ታቦር ምሳሌ በሆነችላት በቤተ ክርስቲያን ኃይሉን አኑሯል። እንግዲህ ባርቅ ከዲቦራ የተገኘውን ኃይል ለብሶ ወደ ደብረ ታቦር እየሄደ ማሸነፍ ነው። የእስራኤል ዘነፍስ ወገኖች ይሆን እኛም ከድንግል ማርያም የተወለደውን ኃይለ ልዑል ወልድን በጥምቀት በቁርባን እየለበስን ደብረ ታቦር በተባለች በቤተ ክርስቲያን እየሄድን ከደብረ ታቦር እየተነሳን ሲሳራን እናሸንፈዋለን። ሲሳራ ዲያብሎስ ነው። የእስራኤል ወገኖችን ሁሉ የሚወጋ ነፃነታቸውን የሚነጥቅ በኃጢአት ባርነት የሚገዛን ሲሳራ እሱ ማን ነው? ዲያብሎስ ነው። እስመ ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት፣ ኃጢአትን የሚሰራ ሁሉ እሱ የኃጢአት ባሪያ ነው ብሏል ጌታ። ቅዱስ ጳውሎስም እንዲሁ ነግሮናል ሮሜ 6 ላይ ኃጢአትን የሚሰራ ሁሉ የኃጢአት ባሪያ ነው። ሲሳራ እስራኤልን ይገዛል። ዲያብሎስ እስራኤል ዘነፍስን የሚገዛ ነው። ሰውን በገዛ ስሜቱ፣ በገዛ ፍላጎቱ፣ በገዛ ፍትወቱ፣ በገዛ ስጋው እያሰረ የሚገዛ ማን ነው? እሱ ሲሳራ ነው። ሲሳራን የምናሸንፈው ምንድን ነው? ኃይል ከእግዚአብሔር ስናገኝ ነው። እሱን ለማግኘት ምን አድርገን ለማአንቲ ተሐውሪ አሐውር፣ አንቺ ከኔ ጋር ከሄድሽ እኔም ምን እላለሁ አለ እሄዳለሁ። በሕይወታችን ዘመን ሁሉ የእመቤታችንን ረዳትነት ከሌለበት ሁላችንም አናሸንፍም። የእመቤታችን ረዳትነት በሕይወታችን ዘመን ሁሉ ያስፈልገናል። ለምን? የሐዲስ ኪዳን የአምላክ ታቦት ናት እሷ። የሐዲስ ኪዳን ታቦት ናት። እስራኤል ታቦቱ ባልተንቀሳቀሰ ቀን ሄደው ጦርነት ከገጠሙ ተሸንፈው ነው የሚመለሱት። ድል ተነስተው ይመለሳሉ። አንቀጸ ቤተክርስቲያን ላይ ፍትሕ መንፈሳዊ አንቀጽ 1 ወይም ፍትሐ ነገሥት አንቀጽ 1 ላይ እንዲህ የሚል ቃል አለ። ይኩን ታቦት በዘይፈልስ እመካን ውስተ መካን በከመ እብነ ብሊት ዘፈለሰት እመካን ውስተ መካን። የብሉይ ኪዳን ድንጋይ ያላት የድንጋይ ጽላት ማለት ነው። እብነ ብሊት የብሉይ ኪዳን ታቦት ተንቀሳቃሽ ሁና እንደተቀረጸች የሐዲስ ኪዳን ታቦትም ተንቀሳቃሽ ይሁን ይላል። ሲተረጉሞ ምን ይላል? እብነ ብሊት ያላትን ድንግል ማርያም አድርጎ በታቦተ ጽዮን ተርጉሞ ምን ይላል መስላችሁ? ድንግል ማርያም ስትሰደድ ከቦታ ወደ ቦታ ስትሰደድ እንደኖረች ክርስቲያንም ከማዕረግ ወደ ማዕረግ የሚፈልስ ይሁን ይላል። የእመቤታችን ከኢየሩሳሌም ወደ ግብፅ፣ ከግብፅ ወደ ኢትዮጵያ፣ ከኢትዮጵያ ወደ ግብፅ፣ ከግብፅ ወደ ኢየሩሳሌም፣ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት፣ ወደ ቅፍርናሆም እየተመላለሰች መኖሯ ክርስቲያኖች ከማዕረግ ወደ ማዕረግ ከእድገት ወደ እድገት እንድንፈልስ ነው። በጎ ስደት ይባላል። ይሄ ፍልሰት በዋልድባ መነኩሴ እንደሚባለው በትግርኛ መነኩሴ ማለት ፈላሲ ነው የሚባለው። ፈላሲ ነው፣ ስደተኛ ነው። ከእናት አባቱ ይሰደዳል። ምንድነው ፍልሰት የተባለ? ፍልሰት ማለት ስደት ነው። ስደት የተባለ መነኩሴም ፈላሲ ነው፣ ስደተኛ ነው። ወዴት ነው የሚፈልሰው ነው መነኩሴ? ወዴት ነው የሚፈልሰው? ከዓለም ወደ ማን ነው የሚፈልሰው? አቤት ወደ እግዚአብሔር ይፈልሳል። ወደ እግዚአብሔር የሚፈልስ ነው። እና መሰደድ የታቦተ ጽዮን መንቀሳቀስ እኛ እንድንንቀሳቀስ ነው። ተጎልተን ዝም እዚያው የነበርንበት ላይ እንዳንኖር ነው፣ እንድናድግ ነው። በአእምሮ እንድናድግ፣ በመንፈስ እንድናድግ፣ በቅድስና እንድናድግ፣ በንጽህና እንድናድግ ነው። ቁጭ ያለ ተደርጎ እንደ ቤት ቁጭ ያለ ተደርጎ የማይቀረጽበት ምክንያት የኛ ምሳሌ ስለሆነ ወደ መንፈሳዊ ወደ እመቤታችን ወሰዳችሁና በብሉይ ኪዳን ታቦተ ጽዮን ሳትንቀሳቀስ መንገድ መጀመር ያስቀስፋል። እሷን ይዘው ነበር የሚሄዱ። በሐዲስ ኪዳንም እመቤታችንን ፍቅሯን፣ ረዳትነቷን፣ አማላጅነቷን ጥዬ እሄዳለሁ ያለ ሰው ከክርስቶስ አይደርስም። ክርስቶስ የሕይወት መንገድ ነው። በዚያ መንገድ ውስጥ ግን ለመመላለስ የእመቤታችን ረዳትነት ያሻል። ዮሴፍ የሐዲስ ኪዳን ክርስቲያኖችን ሁሉ የሚወክል ነው። ተንስ ወነሳ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ፣ ተነስና ሕፃኑንና እናቱን ይዘህ ወደ ግብፅ ሂድ የተባለው ለዚህ ነው። ሕፃኑና ይሄ የዮሴፍ ጉዞ አጠቃላይ ዮሴፍ ወደ ግብፅ ነው የሄደው። ግብፅ የተባለ ጨለማ፣ ድንቁርና፣ አላዋቂነት፣ ኃጢአት እንዲህ ያለው ነው። የዮሴፍ ወደ ግብፅ መጓዝ እኛ በዚህ ዓለም የምናደርገው ጉዞ ነው። በዚህ ወደ ግብፅ ስትሄድ እናቱንና ሕፃኑን ይዘህ ሂድ። እናቱን ብቻ ይዘህ ሂድ ቢለው ሕፃኑን ተወው እንዳይል፣ ሕፃኑን ይዘህ ሂድ ቢለው እናቱን ትቶ እንዳይሄድ፣ ሕፃኑንና እናቱን ይዘህ ሂድ። በሐዲስ ኪዳን በምንጓዘው ጉዞ ሕይወት መንገድ ነው። በተለይ የኛ የክርስቲያኖች መንገድ እንዲያውም እንገራችሁ በመጀመሪያው ክፍለ ዘመን በሐዋርያት ዘመን ጀምሮ የነበረው ክርስትና መንገድ እየተባለ ነበር የሚጠራው። የክርስቲያኖች ሃይማኖት ሳይሆን መንገድ እየተባለ ነበር የሚጠራላቸው። በኋላ ነው ሃይማኖት የሚባለው እየተገለጠ የመጣ። ወደ እግዚአብሔር መሄድ ስለሆነ እምነት ማለት ወደ እግዚአብሔር መጓዝ ስለሆነ መንገድ ነው የሚባለው። በዚህ ጎዳና ውስጥ ስንሄድ ወደ ግብፅ ስትሄድ እናቱንና ሕፃኑን ይዘህ ሂድ ማለት ባለ በዘመን ሁሉ የእናቱን ፍቅርና የእሱን አምልኮ አትዘንጋ ነው። እሱን አምላክ ካልክ እሷን ወላዲት አምላክ እያልክ፣ እሱን ፀሐይ ካልክ እሷን ምስራቅ እያልክ፣ እሱን ፍሬ ካልክ እሷን ዛፍ እያልክ ይዘህ ሂድ ነው። እሱን የሕይወት እንጀራ ካልክ እሷን ደግሞ መሶበ ወርቅ፣ እሱን ውሃ ካልክ እሷን ነቅ ንጽሕት ንጹሕ ምንጭ እያልክ ይዘህ ሂድ። ለዚህ ነው እኮ በቤተ ክርስቲያን ይሄ ስዕል የእመቤታችን ስዕል ምንድን ነው የሚባለው ስሙ? ምስለ ፍቁር ምን ማለት ነው? ምስለ ፍቁር ወልዳ ማለት ከተወዳጁ ልጇ ጋር ማለት ነው አይደለም? ምስለ ፍቁር ወልዳ። ስለዚህ የክርስትና ጉዞ ምስለ ፍቁር ወልዳ ነው። ዝም ብሎ ብቻ እንትን ነጥሎ መሮጥ የለም። ምስለ ፍቁር ወልዳ እናቱን ረዳት፣ ፍቅር፣ አማላጅ አድርጎ መያዝ፣ እሱን ደግሞ አበጋዝ፣ ሊቅ፣ ራስ፣ ሕይወት፣ ትንሣኤ፣ መምህር፣ ጌታ፣ አምላክ፣ ንጉሥ አድርጎ መኖር ነው። እና እመቤታችን ይዘን መሄድ ለዚህ ነው እኮ የቤተ ክርስቲያን ጉዞ የት ነው የተጀመረው? ከመስቀል አይደለም የተጀመረው? ቤተክርስቲያን የተወለደችው የት ነው? መስቀል ስር ነው። ይኸውላችሁ ክርስትና መንገድ ነው አላልኳችሁ? ምንድን ነው ያለ? ሐዋርያትን ጌታ ሲያገኝ ምንድን ነበር ነው የሚላቸው? ተከተለኝ አይደለም የሚላቸው? መንገድ ስለሆነ ክርስትና መንገድ ስለሆነ ተከተለኝ ነበር የሚላቸው። ከዚያ አጠቃላይ እሱን እያመለክን የምንኖረው ኑሮ ራሱ መንገድ ሲለው ምንድን ነው ያለው? ዘይፈቅድ ይትለወኒ ይጽላ ነፍሶ ያጡ ወይጹር መስቀለ ሞቱ ወይትለወኒ። እኔን ሊከተል የሚወድ ሰው ካለ ሰውነቱን ይካድ፣ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ አለ። ስለዚህ መስቀል በዕለተ ዓርብ መስቀሉን እንድንሸከም ስለ መስቀሉ ከመስቀሉ ስር መስቀል መሸከምን ሰጥቶናል። መስቀሉን ተሸክመን ክርስቶስን ስንከተል ግን አንድ ሰው ጥለን መሄድ የለብንም። እሷም ማን ናት? እናቱ ናት። ለዚህ ነበር ከመስቀሉ ስር ክርስትና መስቀልን ተሸክሞ ክርስቶስን መከተል ነው። መስቀልን ተሸክሞ ክርስቶስን የሚከተል ሰው ግን አንድ መንገድ የምትመራው ሰው ታስፈልገዋለች። እሷ ድንግል ማርያም ናት። ለዚህ ነበር ከመስቀሉ ስር መስቀሉን ከመሸከም ጋር እናቴን ይዘህ ተጓዝ ብሎ እነኋት እናትህ ብሎ የሰጠው። እና የእመቤታችን የድንግል ማርያም ጸሎት ለዚህ ነው። ሰው ድንግል ማርያም ድንግል ማርያም ድንግል ማርያም ስንል እንዲሁ ዝም ብሎ ለምዶብን ነው የሚመስለው ሰው። ለዚህ ነው በየቤተክርስቲያን በሁለንተናዋ ማርያም ሳትል የምትሰራው ስራ የለም። ክርስትና ስታስነሳ ውዳሴ ማርያም ትደግማለች። ተክሊል ስትፈጽም ውዳሴ ማርያም ትደግማለች። ቤተ ክርስቲያን ቁርባን ያለ ቤት ድንግል ማርያም ጸሎት አያርግም። ተፈስዮ ዘነስእለኪ ዳይና ቅድስት ምልዕተ ክብር ድንግል በኩሉ ጊዜ ወላዲተ አምላክ እሙ ለክርስቶስ አይርጊ ጸሎተነ ዲበ መልዕልተ ፍቁር ወልድኪ ከመ ይስረይ ለነ ኃጣውኢነ ሳይባል የሚያርግ ጸሎት አለ። ምዕራገ ጸሎት ዕጣን የሚያርገው በድንግል ማርያም ዕጣን የሚያርገው ክርስቶስ ደግሞ ምንድነው ከተባለ የጸሎት ወደብና መዳረሻ ነው። ጸሎት ግን የምታሳርገው እሷ ናት። ማዕጠንተ ወርቃችን ከፍ ብላ ለሕይወታችን ምሳሌ ከፍ ብላ የምትበራ መቅረዝ ናት። ለጸሎታችን ደግሞ ማዕጠንት ናት። ለቁርባናችን ሙዳይ ናት። ለጥማችን ምንጭ ናት እመቤታችን። ይሄንን እሷን ይዘህ ሂድ። ስለዚህ ወገኖች ስትነሱ ዝም ብላችሁ ሰላም ለኪ በሉ። ሰላም ለኪ ደግሞ የጀመሩት ጎዳና ሁሉ ይሰምራል። ይሄንን ነው ክርስትና እኮ ሲጀመር እኮ የተጀመረ እኮ በማርያም ነው እኮ፣ በእሷ እኮ ነው የተጀመረ። ሲጀመር እንዲሁ እኮ ይገርማል። ኧረ እንደው ሰው ጠግቧል። እኔ እውነቴን ነው እንትን የተጀመረበት እያለ አዲስ አበባውን ስትዞሩ የሆኑ ሰውዬ በጣሊያን ጦርነት የረዳን ሰውዬ ሐውልት ተተክሎለታል። የሆነ ደግሞ ምን ያደረገልን ሰውዬ የሆነ ተተክሎለታል። ያው መዘርዘር አያስፈልገኝም። ሰው ሁሉ ተተክሏል። ይሄ እንትን የተጀመረበት አሁን አዲስ አበባ እንትን ምንድን ነው ይሄ የካቲት 12 የሚባል ታውቃላችሁ አይደል? ሆስፒታል ይመስለኛል። ወደ 6 ኪሎ አካባቢ ነው ያለው። ከተሳሳትኩ አቅጣጫውን ስላልኖርኩ መጽሐፍ ብሳሳት ነው እንጂ አዲስ አበባን ተሳሳትክ ተብዬ አይፈረድብኝም። እና እዚያ አካባቢውን የካቲት 12 ግራዚያኒ የፈጃቸው ሰዎች መታሰቢያ ሐውልት አለ። የካቲት 12 ተብሎ በዓል ይከበራል። ለምንድን ነው ሲባል እነዚህ ያለቁበት ተብሎ፣ ይሄ የተመሰረተበት ተብሎ፣ ይሄን የጀመርንበት ተብሎ ይከበራል። ምናምን እኛ ዓመት ተብሎ ክርስትና ከማኅፀነ ማርያም ጀመረ አልን እኮ። እና ይሄን ስንተኛ ዓመት ብለን ብናከብረው እንዲሁ ያንሰዋል ያንሰዋል ወይ? የድንግል ማርያም ታሪክ እኮ የህይወት ታሪክ ነው። የህይወት ታሪክ እንዴ እንትና እንትን የህይወት ታሪክ ተብሎ እኮ በቤተክርስቲያን ሲነበብ እኔ እስቃለሁ። አቶ እንትና ከእናታቸው ከአባታቸው ከእንትና ከአባታቸው ዙሮ ዙሮ ያለ እናት አይወለድም ሰውየው። ከአባታቸው ከምናምን ተወለዱ። እድሜያቸው ለትምህርት ሲደርስ ትምህርት ገቡ። ድሮስ ሳይደርስ ይገባሉ። እንዲሁም ግርም እኮ ነው የሚያደርገው። ደስ ገቡ፣ ሲደርሱ አገቡ። ሳይደርሱማ ድሮስ ምን ያገባሉ? እና በጣም በዚህ ዓለም የሚደረገው ነገር ዝም ብሎ ጆሮ ስቅቅም ያለ ዝም ብሎ ድሪቶ ነገር ነው። እንደዚህ ሲደርሱ አገቡ። ከዚያ በኋላ ደግሞ እንደዚህ አሉ። የሆነ ጨርቃ ጨርቅ ፋብሪካ ተቀጥረው 3 ወር ሰሩ ምናምን እንደዚህ ብለው አረጁ። በጣም ጥሩ ሰው ነበሩ ተብሎ ይተረካል። ያንን እኮ አይቃወም no የሚል እኮ የለም። እንደዚህ የሚል ጴንጤ የለም። አሁን no እዚህ ላይ የሚተረከው የኢየሱስ ታሪክ ነው አቁም አይልም። የድንግል ማርያም ታሪክ ሲባል ተው በሕግ አምላክ ይላል። እንዲሁ እኮ ይገርማል እኮ። የድንግል ማርያም ታሪክ እኮ የህይወት ታሪክ ነው። የቤተ ክርስቲያን የህይወቷ ታሪክ፣ የሔዋን ታሪክ ደግሞ የሞታችን ታሪክ እኮ ነበረ። የሞት ታሪክ እኮ ነው የነበረ። እንጨት በልተን ነበረ ብለህ ነው እኮ የምታነበው ኦሪት ዘፍጥረት ስታነበው እንጨት በልተን ነበረ፣ እባብ ሰብኮን ነበረ፣ ኋላ ደግሞ ሙተን ነበር እኮ ነው የምትለው። ድንግል ማርያም ከድንግል ማርያም ስትጀምር ደግሞ ቅዱስ ገብርኤል መጥቶ ነበር፣ ጌታን ትጸንሻለሽ ብሏት ነበር። አካላዊ ቃል ተጸንሶ ነበር። በቤተልሔም ወልዳው ነበረ። ግብፅ ይዛው ተሰዳ ነበር። በቃና ዘገሊላ ውሃውን ወይን አድርጋ ለምናው ነበር። በቅፍርናሆም አብራው ነበረች። ከመስቀሉ ስር አብራ ነበረች። ከእሷ ትንሣኤ የተወለደ ብለህ እኮ ነው የምትተርክ። የማህፀኗ ታሪክ የህይወት የድነት ታሪክ ነው። የማህፀኗ ታሪክ፣ የጆሮዋ ታሪክ የህይወት ታሪክ ነው። በሕማም ውለጅ በስቃይ ውለጅ የሚል ነገር አልገባበትም። ደስ ይበለሽ የሚል ነገር የደስታ ታሪክ ነው የድንግል ማርያም ታሪክ፣ የፍስሐ ታሪክ፣ የሰላም ታሪክ። ሰላም ላንቺ ይሁን ነው እንጂ ሔዋን ምን ሆነሽ በላሽ የሚል ታሪክ አይነበብም። ሰላም የሰላም ታሪክ ነው የድንግል ማርያም ታሪክ። ሰላም ከእሷ ጋር አለና እርቃኗን ለበሰ ሔዋን በለስ አገለደመች አፍራ ብለን እኮ የምንተርከው ታሪክ እኮ አይደለም። መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ የልዑል ኃይል ይጋርድሻል። በለስ ያገለደመችን ሴት ታሪክ አይደለም የምንተርከው፣ መንፈስ ቅዱስ የጋረዳትን ሴት ታሪክ ነው የምንተርከው። ከእግዚአብሔር ለይታ ወደ ሲኦል የወረወረችንን ሴት ታሪክ አይደለም የምንተርከው እኮ እግዚአብሔር ምስሌነ ያስባለችንን የአማኑኤልን እናት ታሪክ ነው የምንተርከው። የድንግል ማርያም ታሪክ የትንሣኤ ታሪክ ነው። የሕይወት ታሪክ ነው። የነጻነት ታሪክ ነው። የሃይማኖት ታሪክ ነው። የትህትና ታሪክ ነው። የቤዛነት ታሪክ ነው። የቅድስና ታሪክ ነው። የመዳን ታሪክ ነው። ኢየሱስን ነው እኮ ይዛለ የመጣቸው። ታቅፋለ የመጣችው እኮ መድኃኒት ነው። የሞት ፍሬ ይዛ እንደ ሔዋን አልመጣችም። እጇ መድኃኒትን የታቀፈ ነው። መድኃኒትን የታቀፈ እጅ ይገርማል እኮ። ሲርብህ እኮ ቁራሽ እንጀራ ይዘው የሚመጡ እጆችን እንዴት ትወዳቸዋለህ? መብረቅን የታቀፉ እነዚያ እጆች ምን ነው ባገኘናቸው? እነዚህ እና ድንግል ማርያም አብራን በሄደችበት ሁሉ ድል እነሳለን። ፍቅር አለ፣ ረድኤት አለ። ለዚህ ነው አባቶቻችን ሲጸልዩ ሀበ ሖርኩ ሑሪ ሀበ ኀደርኩ ኅድሪ ሀበ ነበርኩ ንበሪ ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ በላዕሌየ አንብሪ፣ በሄድኩበት ሂጂ፣ በወጣሁበት ውጭ፣ ባደርኩበት እደሪ፣ ቀኝ እጅሽን በላዬ ላይ አሳድሪብኝ ጫኝብኝ ይላታል። ወይ ጉድ! እንዲሁ እነዚያን እጆች አግኝቻቸው እውነቴን ነው ማምላክ እሳትን የታቀፈ እጅ እኮ ነው። እና እንግዲህ ድንግል ማርያም እና ዛሬ ምን ልመን ስለሆነ መሰላችሁ? ዛሬ እመቤታችን የበዓሏ ማብቂያ ስለሆነ እንደው ዝም ብዬ ስለዚህ ርዕስ እንድነጋገር ያደረግኳችሁ እና አንቺ በሄድሽበት እሄዳለሁ በሉ እስኪ ሁላችሁ በሉ ንገሩኝ እንጂ እ ለምን ኮረታት ዘበስን እኮ ነው። መንገዷ ሁሉ ያማረ እኮ ነው። ውበት እኮ ነው። ብትከተላት እኮ ወስዳ ከህይወት እንጀራ ነው የምታደርስህ። ብትከተላት ወደ ትንሣኤ ነው የምታደርስህ። ልጇ መርታ እስቲ ኮከቡን እየተከተልክ ማርያም ወዳለችበት ሂድ። ያንን እውነተኛ ፀሐይ እኮ ታቅፈው ነው የምታገኘው። በድቅድቁ ጨለማ በሌሊት ታቅፈው ነው የሚገኘው። ወደ ድንግል ማርያም በእውነት እውነት ልንገራችሁ፣ ከዋው እገሪሆሙ ለእለ ይዜንዉ ዜና ሰናይ፣ እኔ ድንግል ማርያም ወዳለችበት የሚመሩኝ እግሮች ያማሩ ናቸው። ድንግል ማርያም ወዳለችበት የሚጠቁሙኝ ጣቶች የተባረኩ ናቸው። ስለ ማርያም የሚነግሩኝ አንደበቶች የጻፉ ጣቶች የነ አባ ጊዮርጊስ የነ ቅዱስ ኤፍሬም አንደበቶች ብሩካን ናቸው።
እነሱንም ራሱ ጸቃዊ ሕዝብ ከናፍርኪ ብለን ማመስገን አለብን። ከአንደበትሽ ማር ይፈሳል እና አንደበቷ የጣፈጠ ልቅም ያለች እንዳለላት ደካማ ሆነብኝ ቃሉ። ሁሉ ነገር ያላት መዓዛ አፏ ከመኮል ከአንደበቷ የሚወጣው ቃል እንደ እንኮይ የሚጣፍጥ ማርልኝ ከሚል ነገር አንድ ክፉ ነገር ወጥቷት የማያውቅ እንደሷ ያለ ማንም የለም። እውነት እንዴ እግዚአብሔር በምድር ላይ ከፍ አድርጎ በቤተ ክርስቲያን ያበራልኝ መቅረዝ እሷ ናት። እኔ የማየው እኔ የምሄደው እሷን እያየው ነው። እና እመቤታችን ስላለችን በጣም ደስ ሊላችሁ ይገባል። ሞገስ ክብር የሚሆን ልጇን ታቅፋ ስለምትመጣ አሁን ብቻችን አይደለንም። በቃ ምሕረት አገኛለሁ ብለን ካሰብ እኔ ድንግል ማርያም በማሰብ ነው። አዎ እንደው እኔ እንደው አላችሁ እንዴ? እግዚአብሔር ከሁላችን ጋር ይሁን እና በቃ ይበቃኛል። የእስራኤል እናት ናት ብያችኋል። ዲቦራ የማን እናት ናት? በሉ እንጂ። አቤት የእስራኤል ምን እናት? ዛሬ እስራኤል ማን ናት? እስራኤልማ እኛ ነን። እስራኤል ማን ነው? የእስራኤል እናት ማን ናት? እውነተኛይቱ ዲቦራ፣ እውነተኛይቱ ንብ ማር ክርስቶስን ያመጣችልን እውነተኛይቱ ንብ የእስራኤል ዘነፍስ እናት ማርያም እምነ እናታችን ማርያም ናት። ስለዚህ ድንግል ማርያም በሄደችበት ይውሰደን። ድንግል ማርያም ባደረችበት ያሳድረን። ድንግል ማርያም በገባችበት ያግባን። እግዚአብሔር የተመሰገነ ይሁን። ይቆየን። ስብሐት ለእግዚአብሔር። ለጸሎት እንነሳ።